በኢትዮፒክስ ሀገር እንጎበኛለን። ሀገራችን ውስጥ ብዙ ያልታዩ ስፍራዎችን፣ የህብረተሰቡን የአኗኗር ዘዬ፣ የወደ ኋላ ታሪኮቻችንን ለማየት እንሞክራለን። አንድ ታዋቂ ሀገር ጎብኚ እንደተናገረው፣ እኔ ከቦታ ቦታ የምሄደው ለዓይኔ መነጽር ፍለጋ ነው። ይህም መነጽር የአንድ ህብረተሰብ አስተሳሰብ፣ አኗኗር፣ እምነትና የህይወት ተሞክሮን ይወክላል። እኔንም ዓለምን በሰው አይን እንዳየው ይረዳኛል። እኛም እስከምንችለው ድረስ መነጽሮችን በመሰብሰብ በእኛ የሩቅ ግምት ሳይሆን በቦታው ባሉ ሰዎች እይታ ዓለምን በትክክለኛው መንገድ ለመረዳት እንሞክራለን። ስለ አንድ ድንቅ ስፍራ እንንገራችሁ። የመሬቱ መልክዓ ምድር ከዚህ ዓለም ውጭ ያለ ስፍራ ነው የሚመስለው። ሰማይንም ከእግራችን ስር ማየት የተለመደ የሆነበት ቦታ ነው። ተራሮቹም የገነትን ደጃፍ እያንኳኩ ይመስላሉ። በዓለም ላይ 450 ብቻ ከቀረው ብርቅዬ እንስሳ 250ው በዚህ ስፍራ ላይ ይገኛል። መሐንዲሱ ተብሎ የሚጠራው መሬት ውስጥ ለውስጥ ሰፊውን ቤቱን የሚገነባ የአይጥ ዝርያም በቦታው በብዛት ይገኛል። የተራራው ወታደር ተብሎ የሚጠራው እጽዋት በዓለም ላይ ከሚገኝባቸው ቦታዎች ቀዳሚው ስፍራ ነው። ደኖችም በዚሁ ስፍራ የተለያየ አይነት አበቃቀልንም ያሳያሉ። ይህም ስፍራ የሰው ልጅ መገኛ በሆነችው የአፍሪካ የውሃ ማማ ተብላ በምትጠራው ሀገራችን ኢትዮጵያ ውስጥ የሚገኘው የባሌ ተራሮች ብሔራዊ ፓርክ ነው። የዛሬ የኢትዮፒክስ ጉዟችን ወደ ባሌ ተራሮች ብሔራዊ ፓርክ ነው። የባሌ ተራሮች ብሔራዊ ፓርክ ከአዲስ አበባ 400 ኪሎ ሜትር ወደ ደቡብ ምስራቅ ስንሄድ የምናገኘው ስፍራ ሲሆን በምዕራብ አርሲ ዞን እና በባሌ ዞን አማካይ ቦታ ላይ ይገኛል። ፓርኩም በ1962 ዓ.ም የተመሰረተ ሲሆን የ2150 ኪሎ ሜትር ስኩዌር ስፋትም አለው። አሁን የባሌ ተራሮች ብሔራዊ ፓርክ መግቢያ ጋር እንገኛለን። ዲንሾ ተብሎ የሚጠራው ስፍራ ላይ ነን።
የባሌ ተራሮች ብሔራዊ ፓርክ ባለው የእጽዋት አይነትና ስብጥር ለአምስት ክፍሎች ይከፈላል። አሁን ያለንበት ዲንሾ እየተባለ የሚጠራው ስፍራ የጌሴ የሳር ምድር ወይም ጌሴ grassland ተብሎ የሚጠራው የፓርኩ ክፍል ነው። የኮሶ እና የአበሻ ጥድ በብዛት የሚገኝበት ስፍራ ነው። የባሌ ተራሮች ብሔራዊ ፓርክ በውስጡ በያዘው የብዝሃ ሕይወት ሀብት ማለትም በእጽዋትና በእንስሳት ብዛትና አይነት ከዓለም 34ተኛ ሲሆን ከአፍሪካ ደግሞ በ12ተኛ ደረጃ ላይ ይገኛል። ዲንሾ በሚገኘው የፓርኩ መግቢያ ላይ አንድ ሐውልት ይገኛል። ይህም ሐውልት ቢንያም አድማሱ ለተባለ የፓርኩ አስጎብኚ መታሰቢያነት የቆመ ሐውልት ነው። ቢንያም አድማሱ የተወለደው በዚሁ በባሌ ዞን ዶዶላ ከተማ ውስጥ ነበረ። በባሌ ብሔራዊ ፓርክም የቱሪዝምና የደን ጥበቃ አማካሪ ሆኖ ይሰራ ነበረ። ቢንያም ሕይወቱን በዚሁ ፓርክ ውስጥ ያሳለፈ ወጣት ነው። ቢንያምም በዚሁ ፓርክ ውስጥ በተነሳ እሳት ምክንያት ሕይወቱ በ33 ዓመቱ አልፋለች። ይህንንም ለእሱ መታሰቢያነት የቆመውን ሐውልት ስናይ እንደ ቢንያም አይነት ሀገራቸውንና ተፈጥሮ ወዳጅ የሆኑ ሰዎች እነዚህን ቦታዎች ጠብቀው ስላቆዩልን ትልቅ ምስጋናና አክብሮትን እንሰጣቸዋለን። አሁን በዚሁ ስፍራ ላይ የእግር መንገዳችንን ጀምረናል። ቦታው ከሌሎቹ የፓርክ ክፍሎች በተለየ ብዙ አይነት የዱር እንስሳትን የምናይበት ስፍራ ሲሆን የደጋ አጋዘን፣ የምኒልክ ድኩላ፣ ቦኸር እና ከርከሮ በብዛት እንደሚገኙ ተነግሮናል። እኛም የዱር እንስሳ በቀጠሮ አይገኝም የሚለውን የአስጎብኚዎች ንግግር በውስጣችን ይዘን የማየት ዕድል የገጠመንን እንስሳ ፍለጋ ወጣን። በዚሁ ዲንሾ እየተባለ በሚጠራው ስፍራ ላይ ከትንሽ የእግር ጉዞ በኋላ ለኢትዮጵያ ብርቅዬ የሆነውን የደጋ አጋዘን ወይንም mountain nyala የሚባለውን እንስሳ የማየት ዕድል ገጠመን። ይህም እንስሳ አፍሪካ ውስጥ ካሉ ትላልቅ አጋዘኖች መካከል አንዱ ነው። ወንዱ የደጋ አጋዘን እስከ 1 ሜትር ከ35 የሚደርስ ቁመት ሲኖረው 300 ኪሎ ግራም የሚደርስ ክብደትም እንዳለው ይነገራል። ጀርባው፣ ፊቱና እግሮቹ ላይ ባሉት ነጭ መስመሮችም ይለያል። ሴቷ የደጋ አጋዘን ደግሞ እስከ 1 ሜትር የሚደርስ ቁመት ሲኖራት እስከ 200 ኪሎ ግራም ልትመዝን ትችላለች። አሁን ደግሞ በዚሁ ስፍራ የምናየው እንስሳ ቦኸር እየተባለ የሚጠራው እንስሳ ነው። ይህም እንስሳ በምስራቅና በመካከለኛው አፍሪካ በብዛት የሚታይ እንስሳ ሲሆን ውሃ በበቂ ያለበት ወይንም እርጥበት የሚበዛበት ስፍራ ላይ በመኖር ይታወቃል። አሁን ደግሞ የምንመለከተው ከርከሮ እየተባለ የሚጠራው እንስሳ ነው። እኛ ሀገር ውስጥ የሚገኘው የከርከሮ ዝርያ the desert warthog ወይም የበረሃው ከርከሮ እየተባለ ይጠራል። ይህም ዝርያ የሚገኘው በአፍሪካ ቀንድ አካባቢ ብቻ ነው። በዚህም ስፍራ የምኒልክ ድኩላ፣ ሳስ ብሎም በሌላ ዓለም ላይ የማይገኙ አዕዋፋት በብዛት የሚገኝበት ስፍራ ነው። ከእነዚህም አዕዋፋት መሃል ዋነኞቹ የአበሻ ድመት መሳይ ወፍ፣ ክንፈ ሰማያዊ ዳክዬ እና የሀበሻ ባለረዥም ጆሮ ጉጉት ናቸው።
እኛም በዚሁ ስፍራ የነበረንን ቆይታ የጨረስነው አመሻሽ ላይ ስለነበር ለአዳር ወደ ባሌ ሮቤ ከተማ አመራን። አሁን ሰዓታችን ከጠዋቱ 2 ሰዓት ተኩል ይላል። በባሌ ሮቤ ከተማ እንገኛለን። የባሌ ሮቤ ከተማ በደቡብ ኦሮሚያ ክልል በባሌ ዞን ውስጥ የምትገኝ ከተማ ናት። እኛም ቁርሳችንን እዚሁ ከተማ ውስጥ ከተመገብን በኋላ ወደ ሌላኛዋ የባሌ ተራሮች ብሔራዊ ፓርክ ክፍል ወደ ሆነው ወደ ሳናቴ አምባ ወደ ተባለው ስፍራ መንገድ ጀመርን። አሁን የሰነቴ አምባ እየተባለ የሚጠራው የፓርኩ ክፍል ጋር ደርሰናል። ይህም የፓርኩ ክፍል ከ3800 እስከ 4377 ሜትር ከባህር ጠለል በላይ የሚገኝ ስፍራ ሲሆን ከሌሎቹም የፓርኩ ክፍሎች ከፍ ብሎ የሚገኝ ቦታ ነው። በዚህም ስፍራ ከኢትዮጵያ በከፍታው ሁለተኛ የሆነውን የቱሉ ዲምቱ ተራራ እናገኛለን። በቦታውም ለኢትዮጵያም ብሎ ለዓለም ብርቅዬ የሆነችውን የቀይ ቀበሮንም እናገኛለን። ይህችም እንስሳ በዚህ ሰዓት በዓለም ላይ ሊጠፉ ከተቃረቡ እንስሳቶች መካከል የመጀመሪያ ስፍራውን ስትይዝ በዚህ ሰዓትም 450 ቀይ ቀበሮዎች ብቻ በኢትዮጵያ ብሎም በዓለም ላይ ሲገኙ ከነዚህ መሃል በባሌ ተራሮች ብሔራዊ ፓርክ ውስጥ ደግሞ 250 ቀይ ቀበሮዎች ብቻ እንዳሉ ይነገራል። አሁንም በሳነቴ አምባ መንገዳችን ቀጥሏል። መዳረሻችንም ቱሉ ዲምቱ ተራራ። በመንገዳችን ላይም የኢትዮጵያ ብርቅዬዋን እንስሳ ቀይ ቀበሮን የማየት ዕድል አገኘን። ቀይ ቀበሮ ከሌሎች የዱርና አጥቢ እንስሳት በተፈጥሯ ለየት ያለች ስትሆን ራሷ ያደነችውን ምግብ ብቻም የምትመገብ እንስሳ ናት። የቀይ ቀበሮች ዋነኛ ምግብ በዚሁ ቦታ በብዛት የሚገኘው ፍልፈል ወይንም giant mole rat እያለን የምንጠራው እንስሳ ሲሆን ይህም እንስሳ መሐንዲሱ እየተባለ የሚጠራና መሬት ለመሬት ቤቱን የሚሰራ የአይጥ ዝርያ ነው። ይህንም የአይጥ ዝርያ ማግኘት ባልቻሉ ሰዓት ቀበሮች ትንንሽ አይጦችንም እያደኑ ይበላሉ። በአካባቢው የአየር ሁኔታ ምክንያትም እነዚህ አይጦች የማይገኙበት ሁኔታ ሲፈጠር ቀበሮቹ ያገኙትን ማለትም ጥንቸል፣ በአካባቢው የተገኘ በግ ለመመገብ እንደሚገደዱ ተነግሮናል። ቀይ ቀበሮ ብቻውን የሚያድን እንስሳ ሲሆን አድኖ ከተመገበ በኋላም ትራፊ ምግብ ካለው ቦታው ላይ ምልክት በማድረግ ለተቀሩት የቤተሰቡ አባላት እንዲመገቡ ያደርጋል።
ቀይ ቀበሮች በ group የሚኖሩ እንስሳቶች ሲሆኑ የ group መሪ ትልቅ ሴት ቀበሮ ናት። እነዚህም እንስሳቶች የሚኖሩት 4000 ሜትር ከባህር ጠለል በላይ ከፍታ ላይ ብቻ ስለሆነ ለኑሯቸው ተስማሚ የሆነ ስፍራ ብዙ አይገኝም። በእኛም ሀገር ውስጥ እዚሁ ባሌ ተራሮች ላይና ሰሜን ተራሮች ላይ ብቻ ይኖራሉ። በእነዚህም ቦታዎች ላይ የሰው ልጅ መስፈር መኖሪያ ቦታቸውን ከመሻማት አልፎ ከሰው ስር የማይጠፋው ውሻም ለበሽታ ያጋልጣቸዋል። ይህም ለቀይ ቀበሮ መመናመንና ለመጥፋት መድረስ ዋነኛ ምክንያት ነው። ተመልካቾቻችን፣ ፕሮግራሙ ኢትዮፒክስ ነው። አሁን ዛሬ የምንገኘው በባሌ National Park ውስጥ ነው። አሁን ያለንበት ቦታ ከባሌ National Park አንደኛው ክፍል ነው። ሳናቴ የሚባለው ቦታ ነው። አሁን እየወጣን ያለ ነው ወደ ቱሉ ዲምቱ ተራራ ነው። ቱሉ ዲምቱ ተራራ ከኢትዮጵያ ሁለተኛው በከፍታ ትልቁ ተራራ ነው እና አሁን ወደዛ የእግር መንገዳችንን ጀምረናል። አሁን ሰዓቱ 7:30 ነው። ፀሐይ አለ። ታዩት በጣም ተጠቅልለናል። በጣም ይበርዳል እና እስኪ ይሄን ለየት ያለ ቦታ ደግሞ አብራችሁን ቆይታችሁ እንድትመለከቱ እንጋብዛለን። እኔ ረታ አለሙ ነኝ፣ አዘጋጅና አቅራቢያችሁ። አብራችሁ ቆዩ። አሁንም ወደ ቱሉ ዲምቱ ተራራ የእግር መንገዳችን ቀጥሏል። የባሌ ተራሮች ብሔራዊ ፓርክ አስጎብኛችንን እናስተዋውቃችሁ። አዩባ አህመድ ይባላል። ያደገውም እዚሁ ባሌ ተራሮች ብሔራዊ ፓርክ ውስጥ ነው። ፓርኩንም በማስጎብኘት የብዙ ዓመታት ልምድ አለው። አዩባም ስለዚህ አስገራሚ ቦታ እያጫወተን መንገዳችንን ቀጥለናል።
አሁን ያለነው ሳነቴ plateau ነው። ወደ ቱሉ ዲምቱ እየወጣን ነው። ከ main road ኡ እስከ ጫፉ ድረስ 4 ኪሎ ሜትር ነው። አሁን already ግማሽ መተናልና እዚህ አሁን የምናየው የአይጥ ጉድጓዶች ይታያሉ። እዚህ ወደ 9 የአይጥ ዘሮች አሉ። ከዛ ውስጥ አንዱ giant mole rat የምንለው የዚህ የሳነቴ plateau endemic ነው፣ ወይም ደግሞ የቀይ ቀበሮ ዋናው ምግቧ ነው፣ delicious food የምንለው እና እዚህ ጉድጓድ ውስጥ ነው የሚኖረው። ይሄ እሱ ጉድጓዱን ሲቆፍር ለራሱ መኖሪያ ወይም ደግሞ ለራሱ ኑሮ ሲቆፍር ለ ecosystem ኡ እኛ የሚጠቅመን ነገር አለ። ውሃው በዚህ በጉድጓድ ውስጥ እየገባ በአንድ direction እንዳይሄድ ውሃ ያደርገዋል እና ለ ecosystem ኡ ጥሩ ነው።
አሁን የምናየው ይሄ ጅብራ ይባላል በአማርኛ፣ በእንግሊዝኛ giant lobelia ይባላል። የሚበቅለው ከ4000 ሜትር በላይ ነው። የኪሊማንጃሮ፣ ራስ ዳሽን እና ባሌ Mountain ነው የሚገኘው። እንግዲህ እንደምታዩት ይሄ አሁን ገና እየበቀለ ነው። እንደዚህ ሲረዝም ወደ 9 ሜትር ወደ ላይ ሲረዝም ከ7 ዓመት በኋላ አንዴ አበባ ያበቅላል። አበባ ካበቀለ በኋላ መሞት ይጀምራል። He die እና የሚበቅለው ከ4000 በላይ ነው። ሁሉ ቦታ መብቀል አይችልም። This is the mountain soldier.
ተመልካቾቻችን፣ የባሌ ብሔራዊ ፓርክ ቆይታችን እንደቀጠለ ነው። አሁን የምንገኘው ቱሉ ዲምቱ ተራራ ላይ ነው የምንገኘው። ከባህር ጠለል በላይ 4377 ሜትር ላይ እንገኛለን። አሁን በጣም ብርዳማ ቦታ ነው። እንደምታዩት በጣም ለየት ያለ ቦታ ነው። ይሄ ቦታ ከኢትዮጵያ በከፍታ ሁለተኛው ቦታ ነው። ከራስ ዳሽን ቀጥሎ ይሄ ሁለተኛው ቦታ ነው። ቱሉ ዲምቱ ማለት ቀዩ ተራራ ማለት እንደሆነም ተነግሮናል። እንደምታዩት አካባቢውም አፈሩም ቀይ ነው። አሁን walk አድርገን ነው የመጣነው። እዚህ ቦታ ደርሰናል። ያለንበትን ቦታ እናሳያችሁ በሚል ነው። አላለቀም ቆይታችን፣ ገና የባሌ ብሔራዊ ፓርክን በደንብ እናያለን። አብራችሁ።
እኛም በቱሉ ዲምቱ ተራራ ጫፍ ላይ ስንደርስ አስጎብኛችን አዩብ አህመድን ስላለንበት ተራራና ስለ ብሔራዊ ፓርኩ ጠቅለል አድርጎ እንዲነግረን ጠየቅነው። እሱም እንዲህ ሲል አጫወተን።
አሁን ያለነው ቱሉ ዲምቱ ነው። ቱሉ ዲምቱ አናቱ ላይ ነው ያለነው። ግን ከዛ በፊት የፓርኩ ባሌ Mountain National Park የፓርኩ ስፋት 2175 ኪሎ ሜትር square ነው። ወደ አምስት ዞን ነው ለያይተን የምናየው። የመጀመሪያው ጌሴ grassland ይባላል፣ ሳራማ ቦታ። ከሱ ቀጥሎ ያለው woodland እንለዋለን፣ ደን ትላንትና walk ያደረጋችሁበት የባሌ Mountain መግቢያው አካባቢ። ከሱ ቀጥሎ ሶስተኛው ይሄ ነው፣ ሳነቴ አምባ የሚባለው ወይም ደግሞ ሳነቴ Plateau የሚባለው። ከሳነቴ Plateau ቀጥሎ አራተኛው ኤሪካ ዞን ይባላል፣ የዚህ የ escarpment ኡ መውረጃ። አምስተኛው ሀረና forest, the largest forest in Bale, the second forest in Ethiopia፣ ሁለተኛው የኢትዮጵያ forest። እነዚህ አምስቱ ዞኖች የራሳቸው indigenous plant ወይም ደግሞ tree እንዲሁም indigenous animal በዛ ብቻ አካባቢ ብቻ የሚገኙ ዱር እንስሳዎች አሉ። ለምሳሌ ትላንትና walk ያደረጋችሁበት እንዳያችሁት ብዙ ዱር እንስሳ ያለበት እንደ ኒያላ፣ red buck፣ bushbuck እና የተለያዩ ወፎች ያያችሁት ትላንትና ያሉበት ናቸው። ከሱ ቀጥሎ አሁን የመጣንበት የሳነቴ Plateau የሚባለው ቀይ ቀበሮ የኢትዮጵያን endemic የሆነችው የምትኖርበትና እንደዚሁም የተለያዩ ፍልፈሎች እንደነ giant mole rat የሚኖሩበት ቦታ ነው። ሁለተኛ ተራራም ነው። ከራስ ዳሽን ቀጥሎ ሁለተኛ 4377 ቱሉ ዲምቱ የሚባለው ይሄ ነው። እንደዚህ እንደምታዩት ሰፊ ተራራ፣ የአፍሪካ ሰፊ ተራራ፣ አናቱ ላይ ሰፊ ተራራ የሚባለው ይሄ ነው። ብዙ ወፎች አሉ እዚህ፣ ብዙ ወፎች እዚህ አካባቢ ይገኛሉ። ወደ 960 የወፍ ዝርያዎች አሉን ኢትዮጵያ ውስጥ። ከነዛ ውስጥ ወደ 310 የሚሆኑት በባሌ ተራሮች ብሔራዊ ፓርክ ነው የሚታዩት። ከዛ ውስጥ ወደ ሶስት ነው አራት endemic ኦች ናቸው ለዚህ ለሀገሪቷ። እንደዚሁም ከውጪ ብዙ ወፎች migrate አድርገው ወደዚህ ቦታ ይመጣሉ። ወደ 176 የውጪ ወፎች ከሌላ ሀገር migrate አድርገው ወደዚህ ቦታ እየመጡ እዚህ አካባቢ ይኖራሉ። እንደውም በብዛት ሌሎቹ በፊት ለ3 ወር ለ4 ወር ነው የሚመጡትና እዚህ መኖር ጀምረዋል፣ አይመለሱም። እዚህ የሚኖሩ ሁሉ አሉ። እና እሱ ብቻም ሳይሆን ይሄ ቦታ ዋና ጥቅምነቱ ለሀገራችን ecosystem very important ቦታ ነው። ብዙ ወንዞች ከዚህ ተራራ ላይ ይመነጫሉ። ከ42 ወንዝ በላይ ነው ከዚህ ተራራ ላይ የሚመነጩት እና ከዚህ ነው ወደ ሶማሌ፣ ሱዳን እና ኬንያ ድረስ የሚሄዱት። ከ30 ሚሊዮን ሕዝብ በላይ ከዚህ ቦታ ነው ውሃ የሚያገኘው። ለዚህ በጣም ecosystem ኡ በጣም important ነው ለዚህ ለሀገራችን እንደዚሁም ለጎረቤት ሀገሮቻችን። እና አሁን እንዳያችሁት walk አድርገን ነው ከ main road ኡ እስከዚህ ድረስ የመጣነው። ወደ 4 ኪሎ ሜትር ከፍ ይላል እና ሰፊ ተራራ ነው። ብዙ ጊዜ ቱሪስቶች trekking አድርገው በ5 6 ቀን ነው እዚህ የሚደርሱት። ከ15 ካምፖች በላይ ያሉን ከዲንሾ ጀምሮ እስከዚህ ድረስ እስከ 10 ቀን trekking ያስኬዳል። ከ1 እስከ 10 ቀን ከአንድ ካምፕ ወደ አንድ ካምፕ 20 ኪሎ ሜትር ነው የሚያስኬደው እና everyday የተለያየ landscape፣ ወፎች እና እንደዚሁም ቀይ ቀበሮ፣ የተለያዩ ዱር እንስሳዎች እና የሚያምር የመሬት ገጽታ ነው የሚታየው በየቀኑ እና በጣም የሚያምር ቦታና በየቀኑ የተለያየ የመሬት አቀማመጥ፣ የተለያየ Afro alpine lake ኦች የሚባሉ እንደዚህ የተራራማ ሀይቆች የሚባሉ እና የሚያማምሩ lava flow፣ old lava flow እንደዚህ ድንጋዮች፣ የ volcano ድንጋዮች፣ እንደዚሁም ወደታች ሲወረድ ሀረና forest ውስጥ የጥቁር አንበሳ የሚገኝበት፣ ነብር የሚታይበት እና እንደዚሁም ባሌ monkey የምትባል የሀረና forest endemic የምትታይበት፣ እንደዚሁም የተለያዩ ወፎች endemic ወፎች የሆኑ የሚታዩበት እና bamboo forest፣ waterfall የሚታይበት ቦታ ነው። እንግዲህ አሁን ከዚህ በኋላ ወደታች walk አድርገን ከተመለስን በኋላ ወደ ሀረና forest እንሄዳለን። እዛ ያለውን ነገር አብረን እናያለን።
አሁን የቱሉ ዲምቱ ተራራ ጉብኝታችንን ጨርሰን ለአዳር ሀረና ጫካ ውስጥ ወደምትገኘው ሪራ መንደር መንገድ ጀምረናል። በመንገዳችን ላይም የሚታየው እይታ ለአይን ማመን የሚከብድ ነው። አሁን የምንገኘው ሀረና ጫካ ውስጥ ሪራ እየተባለ የሚጠራው ስፍራ ላይ ነው። የዛሬ አዳራችንም በዚሁ ስፍራ ነው። ከሙሉ ቀን የእግርና የመኪና ጉዞ በኋላ እዚህ ስፍራ ስንደርስ ሁላችንም የረሃብ ስሜት ስለተሰማን በአካባቢው ወደምትገኝ ምግብ ቤት አቀናን። በቦታውም ቤት ያፈራውን ምግብ መቃመስ ጀመርን። የአካባቢውንም ባህላዊ ምግቦች የመመገብ እድል አገኘን። የዛሬ ቶፒክስ ፕሮግራማችንን እዚህ ጋር እንቋጫለን። በሚቀጥለው ፕሮግራማችን ደግሞ ከዚሁ ስፍራ ተነስተን ሀረና ጫካንና ቀሪውን የባሌ ብሔራዊ ፓርክ መስህቦችን የምንጎበኝ ይሆናል። እስከዛው ከዚሁ ስፍራ ከካሜራ ባለሙያዎቻችን ጋር በመሆን እንሰናበታችኋለን።
በሚቀጥለው ዝግጅታችን እስክንገናኝ ቸር እንሰንብት።